ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ ውድ ክርስቲያኖች በያላችሁበት ቦታ አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁንና እንደምንሰንበታችሁ። በባህሪው ሞት በመንግስቱም ሽረት በዘመኑም ህልፈት የሌለበት የአንድነትና የሶስትነት ባለቤት በስም በግብር በአካል ሶስት በባህሪ በህልውና አንድ ብለን የምናመልከው ድኅረ ዓለምም ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ መድኃኒታችን አምላካችን ብለን የምንጠራው አምላካችን ልዑል እግዚአብሔር ስለማይነገር ብዙ ስጦታው ስሙ ለዘላለም የተመሰገነ ይሁን። ዛሬ በዚህ ዕለት የምንነጋገርበትን ትምህርታችንን የምንጀምረው በዮሐንስ ወንጌል ምዕራፍ 16 ከቁጥር 20 ላይ በምናገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት መነሻ በማድረግ ነው። አምላካችን እግዚአብሔር አባቶቻችንን በረዳበት ቸርነቱ ረድኤቱ እኛንም እንዲረዳን እንዲመክረንና እንዲያስተምረን በመካከላችንም ተገኝቶ ለእኛ ለቤተ ክርስቲያናችን ኃይልን፣ ጽናትን፣ መንፈሳዊነትን የሚሰጠውን ቅዱስ ቃሉን እንዲመክረን መልካም ፈቃዱ ይሆነልን። የትምህርታችን መነሻ ርዕስ የሚሆነው ሐዘንክሙ ፍስሐ ይከውነክሙ የሚል ነው። ወደ አማርኛም ሲለወጥ ሐዘናችሁ ደስታ ይሆንላችኋል የሚል ይሆናል። አምላካችንና መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዓመት ማለትም ወንጌልን ሰብኮ በሚጨርስበትና ለድህነት ዓለምም ወደ ቀራኔው በሚሄድበት ማግስት በሚሄድበት ዋዜማ ላይ እያለ ስብከተ ወንጌሉን ወይም የወንጌል አገልግሎቱን ጨርሶ ደቀ መዛሙርቱን ሰብስቦ ማለትም በሌላ አነጋገር ቤተ ክርስቲያንን ሰብስቦ አንድ አድርጎ 120 ቤተሰብ ስትሞላ ይቺ ቤተ ክርስቲያን ከዚያ ሁሉ ሕዝብ መካከል ተመርጣ የተገኘችው 120 ቤተሰብ እሷን ከሰበሰበ በኋላ ወደ ቀራኔው የሚሄድበትም ቀኑ ሲደርስ ዋዜማው ላይ ሆኖ በዚያ የመከራ ዋዜማ ላይ የመከራው ቀን የጭንቁ ቀን እየደረሰ ባለበት ሰዓት የነገራቸው ትምህርት ይሄ ነበር። እናንተ ታዝናላችሁ፣ ዓለም ግን ይደሰታል። ወባሕቱ አላ ሐዘንክሙ ፍስሐ ይከውነክሙ፣ ነገር ግን ሐዘናችሁ ደስታ ይሆንላችኋል። ከመ ብእሲት እንተ ተሐምም ሶበ አልጸቀት ለወሊድ፣ ሴት ምጥ በተያዘች ጊዜ እጅግ አጥብቃ እንድትታመም እንድትጨነቅ ዛሬ ታዝናላችሁ፣ ታለቅሳላችሁ። ወፍስሐክሙኒ አልቦ ዘያሐይደክሙ ወባሕቱ ርእየክሙ ፍሡሓኒክሙ፣ ነገር ግን ደስተኞች ሆናችሁ አያችኋለሁ፣ ደስታችሁንም የሚቀማችሁ ማንም የለም ይላል። እንግዲህ በዚህ ላይ እያስተማራቸው የነበረው አምላካችን ኢየሱስ ክርስቶስ በወቅቱ ስለ መሞቱና ስለ መሰቀሉ ስለ መገደሉ ሲነግራቸው ሐዘንተኞች ሆነው ነበር። በዚያውም አያይዞ ግን እሱ ካልሞተ አጽናኙ እንደማይላክላቸው፣ አጽናኙ ካልተላከላቸው ደግሞ መንፈሳዊነትን ወይም ደግሞ መንፈሳዊ ደስታን ማግኘት እንደማይችሉ እየነገራቸው ነበር። ለቤተ ክርስቲያን ወደፊትም የሚጠብቃትንና ቤተ ክርስቲያን በዚህ ዓለም ሳለች የሚደርስባትን የምትሆነውን ፈተና የሚደርስባትን ጭንቅ ሁሉ የሚያሳይ ትምህርት ነበር በዚህ ርዕስ ላይ ያስተማራቸው። ወንጌላዊው ቅዱስ ዮሐንስም እንደመዘገበልን በደቀ መዛሙርቱ ላይ የሚመጣው ለምን እንደጠራቸው፣ አሁን እነዚህን ደቀ መዛሙርት አምላካችን ኢየሱስ ክርስቶስ ለምንድን ነው የጠራቸው? እንጀራ አበርክቶ በሚያበላበት ሰዓት ለተራቡ ወገኖች እንዲሰጡለት ብቻ ነው ወይስ ደግሞ እነሱ ጥንተ ቀራቦች ስለሆኑ አጠገቡ ስለሚኖሩ ስለሚገኙ ለታመሙ ወገኖቻቸው እነ ቅዱስ ጴጥሮስ እንዳስደረጉት ሐማተ ጴጥሮስን መድኃኒታችን ኢየሱስ ክርስቶስ በቅዱስ ጴጥሮስ ምክንያት ገብቶ እንደፈወሳት እንዳዳናት እንዲህ እያደረጉ አንዳንዶቹን በሽተኞች እያቀረቡ ሲያስፈውሱ እንዲኖሩ ነው ወይስ ለምንድን ነው የጠራቸው?
በቃና ዘገሊላ ላይ የወይን ጠጁን ውሃውን ወደ ወይን ጠጅነት በለወጠበት ሰዓት አብረውት እንዲገኙ ለአጃቢነት ነው የጠራቸው ወይስ ለምንድን ነው የጠራቸው? አሊያም ደግሞ እነሱ እንዳሰቡት አንድ ወቅት ላይ አስበውት እንደነበረ በማቴዎስ ወንጌል ምዕራፍ 20 ላይ እንደምናነበው ቀኛዝማች ግራዝማች ሆነው ራስ ቢትወደድ ሆነው ተሹመው በዓለም ላይ ከብረው ነግሰው እንዲኖሩ ነው። ለምንድን ነው የጠራቸው? እነሱ ሲመጡ በፍጹም ልባቸው መምጣታቸው ምንም ጥርጥር የለውም። ሐዋርያትን ሁሉ ወክሎ ቅዱስ ጴጥሮስ የተናገረው ቃል አለ። ንሕነኒ ኩሎ ሀደግነ ወተሎናከ ምንተ እንከ ንረክብ፣ እኛ ሁሉን ትተን ተከትለንሃል፣ ምንድን ነው የምናገኘው ነገር ብሎ እንደጠየቀው ሁሉን ትተው ለመከተላቸው ምንም ጥርጥር የለውም። ነገር ግን የተጠሩት ለምንድን ነው? የሰበሰባቸው ስለምንድን ነው ብለን የተመለከትን እንደሆነ የጠየቅን እንደሆነ ለዚህ ነው ማለት ነው። ዛሬ ታዝናላችሁ ነው የሚለው። ዛሬ ማለት ምንድን ነው? በዚህ የመጽሐፍ ቅዱስ ክፍል እንደምንመለከተው ዛሬ ምንድን ነው? በእርግጥ ዛሬ በመጽሐፍ ቅዱስ ላይ ብዙ ትርጓሜዎች ሊኖረው ይችላል። አሁን ከያዝነው ርዕስ አንጻር ግን ዛሬ ምንድን ነው ስንል በስጋ ሕይወት በምንኖርበት ዘመን ወይም ደግሞ በዚህ ዓለም ላይ ቤተክርስቲያን በምትኖርባቸው ዘመናት የሚገጥማትን ነገር ሁሉ ለማሳየት ነው። ዛሬ የሚለው ነገር ቤተክርስቲያን በዚህ ዓለም ላይ ስትኖር የምትኖርበት ዘመን ነው ዛሬ የተባለው ማለት ነው። በዚህ መጽሐፍ ቅዱስ ክፍል ላይ ብቻ ነው ይሄንን የምላችሁ። ግን ታዲያ ዛሬ ምንድን ነው ብለን ስንመለከት ሊገጥማት የሚችለው ነገር መከራ ይገጥማችኋል ወይም ታገኛላችሁ ነው እያላቸው ያለው። የጠራቸው ለሹመት እንዳልሆነ፣ የጠራቸው ለደስታ እንዳልሆነ፣ የጠራቸው በምድር ላይ ታላላቆች ሆነው እንዲኖሩ እንዳይደለ ለማሳየት የተጠቀመበት የትምህርት ቃል ነው ይሄ ቃል ማለት ነው። እናንተም ዛሬ ታዝናላችሁ ነው የሚለው። ወዓለምሰ ይትፌሳህ ወአንትሙሰ ታዝኑ። ዓለም የሚደሰትበት ጊዜው ዛሬ ነው፣ እናንተ ደግሞ የምታዝኑበት ጊዜው ዛሬ ነው እያለ ነው እየነገራቸው ያለው። ይሄ ዛሬ የምንለው ነገር ዓለም በመብላት በመጠጣት የምትደሰትበት፣ ቤተ ክርስቲያን ደግሞ ወይም ደግሞ 120ው ደቀ መዛሙርት የሚያለቅሱበት፣ በጾም በጸሎት ሁሉም በማጣት በመቸገር በስራት በወህኒ በመፈተን የሚቸገሩበት የሚያዝኑበት የሚያለቅሱበት ጊዜ እንደሆነ ነው ዛሬ የሚባለው ቀን በዚህ እንደሚያልፍ እየነገራቸው ነው ማለት ነው። እንግዲህ እንደሚታወቀው ቤተ ክርስቲያን ሶስት ክፍል አላት ወይም በሶስት ዓለማት ውስጥ ትኖር ዘንድ ግዴታ ነው። ዛሬ በዚህ ዓለም ላይ ትኖራለች። የተመሰረተችውም በዚህ ዓለም ነው። የምትጀምረውም በዚህ ዓለም ነው ታሪኳ የሚጀምረው። ለዚህም ነው እኮ ቅዱስ ያሬድ እንተ በምድር ስረዊሃ ብሎ የሚጀምራት ለዚህ ነው። ስሮቿ መሰረቶቿ በምድር ናቸው። ሐረገ ወይን የሚላት ሐረገ ወይን ማለት ቤተክርስቲያን ነች፣ የክርስቶስ ቤተክርስቲያን ናትና እሱ ራሱን ጉንደ ወይን ብሎ የሰየመላት ይቺ ቤተክርስቲያን እንተ በምድር ስረዊሃ ነው፣ በምድር ነው የተመሰረተችው። አምላካችን እግዚአብሔርም ቤተክርስቲያንን ሊመሰርት ባሰበ ጊዜ ምድራዊ ባህሪያችንን ምድራዊ ሰውነታችንን ገንዘብ አድርጎ በዚህ ከምድር በነሳው ባህሪው መስዋዕት ሆኖ ዋጋ ከፍሎ መስዋዕት ሊሆንበት የሚችለውን ባህሪ ከኛ ነው የነሳው። በዚያ ባህሪ መሰረት ወደኛ ቀርቦ እኛን ወደሱ አቀረበ። ስለዚህም ከምድር በነሳው ባህሪ መስዋዕት ሆኖ ወይም ዋጋ ከፍሎ ያዳናት የተቤዣት ቤተክርስቲያን ነች ይህች ቤተክርስቲያን። ስለዚህም እንተ በምድር ስረዊሃ ነው የምንለው። በዚህ ዓለም አንዱን ኑሮዋን ትኖራለች። ትቀጥልና አሁንም በገነት ትኖራለች። እሱ አጸደ ነፍሳት ነው ወይም መካነ ነፍሳት ስለሆነ በአጸደ ነፍስ ወይም በነፍስ ካልሆነ በስተቀር በስጋ መግባትና መኖር የምንችልበት አይደለም። በዚያም ስንቀድሰውና ደጅ ስንጠናው እንኖራለን። በዚያ ያሉት ፍርድ የለባቸውም። የዚህ ዓለም ነገስታት አይጨቁኗቸውም። የዚህ ዓለም ነገስታት አይሸልሟቸውም። ነገር ግን በዚያ ሆነው ቅዳሴያቸውን ሲያከናውኑና ምስጋናቸውን ሲቀጥሉ ማህሌቱ በዚያም ይቀጥላል፣ ቅዳሴው በዚያም ይቀጥላል። በምድር እያለን በምድራዊቷ ቤተ መቅደስ ውስጥ እናደርገው የነበረው አገልግሎት ሁሉ በዚያም ይቀጥላል ማለት ነው። በዚያም ይሄን ስናደርግ እንኖራለን። የመጨረሻው ግን በኢየሩሳሌም ሰማያዊት ሆነን ወይም በመንግስተ ሰማያት የምናገለግለው አገልግሎት ነው። እዚያም በመንበረ ጸባዖት ዙሪያ ሆነን እንደ መላእክቱ ሁልጊዜም በምስጋና የምንኖርበት ደግሞ ሌላ ጊዜ ያለን ማለት ነው። ስለዚህም አሁን የያዝነው ዛሬ ነው። ዛሬ ምን ይገጥማታል ነው። በእርግጥ የነገው በገነት ያለው አገልግሎታችን ወይም ኑሯችን ቅድም እንደነገርኳችሁ ከአጋንንት በሚመጣ ፈተናም ሆነ በዚህ ዓለም ካሉ ክፉ ሰዎችና ከክፉ ነገስታት በሚደርስብን ፈተና የምናዝንበት ጊዜ አይደለም ነገ።
ወይም በገነት የምንኖረው ኑሮ ማለት ነው። በዚህ ዓለም ዛሬ ግን ማለት ነው፣ ዛሬ ግን አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደነገራቸው ዛሬ ታዝናላችሁ፣ ነገ ግን ሐዘናችሁ ደስታ ይሆንላችኋል እያለ ነው እየነገራቸው ያለው። እንግዲህ የቤተ ክርስቲያን ደስታዋ በመከራ ውስጥ እንደሆነ ነው የሚያሳየን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍላቸው በ6ኛው ምዕራፍ ምን ብሏቸዋል? ሳዝን ያን ጊዜ ደስተኛ ነኝ ይላል። በሐዘን ውስጥ ሆኖ መደሰት ለዚች ቤተ ክርስቲያን የተሰጠ ልዩ ጸጋ ነው። ምክንያቱም የቤተ ክርስቲያኒቱ ደስታ ከሰማይ በሚሰጥ የእግዚአብሔር መንፈስ የሚመጣ ደስታ ስለሆነ ነው። ይህም መንፈስ ቅዱስ በወረደላቸው ጊዜ ደቀ መዛሙርቱ ያደረጉትን ነገር ስንመለከት መረዳት እንችላለን። በዝግ ቤት ውስጥ ነው የነበሩት። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ እንደምንመለከተው ከዚያ ዝግ ቤት ውስጥ ሆነው ግን በፍጹም ደስታ ውስጥ ሆነው ይታዩ ነበር። ለሰዎቹ የሚመስሉት የወይን ጠጅ ጠጥተው የሰከሩ እንጂ ታላላቅና ጣፋጭ የሆኑ ምግቦችን ተመግበው የሚደሰቱ እንጂ ከሰማይ በሆነ ደስታ በመንፈስ ቅዱስ ደስታ እንደዚያ የሚሆኑ አልመሰላቸውም ነበር። ይሄ ከዓለም የተሰወረ ደስታ ነው። ማንም ደግሞ ሊወስደው የሚችለው ደስታ እንዳልሆነ፣ ደስታችሁን ግን ማንም አይወስድባችሁም ብሎ ደግሞ እንዲሁ ይነግራቸዋል ማለት ነው። እና ይሄ ለቤተ ክርስቲያን ከጥንትም ጀምሮ ደስታዋን የምትቀዳጅበት ወይም የምትቀበልበት፣ ለዘላለም ደስታ የምትበቃበት፣ ለነገ ደስታ የምትዘጋጅበት የዛሬ መከራዋ የዛሬ ሐዘኗ መሆኑን እየነገረን ነው ማለት ነው። እናም ስለዚህ ምን እንላለን? በዚህም ዘመን በተለይም አሁን ባለንበት ዘመን የኢትዮጵያ ቤተክርስቲያን በታላቅ ፈተና ውስጥ፣ በታላቅ ተጋድሎ፣ አይታው በማታውቁ ትልቅ መከራ ውስጥ ያለችበት ዘመን ላይ ነው የምንገኘው። አይታው የማታውቁ ያልኳችሁ ከዚህ በፊት የኢትዮጵያ ቤተክርስቲያን ከሌሎችም የዓለም አብያተ ክርስቲያናት በተለየ ሁኔታ በእሳት ተለኩሳ በሰይፍም ደግሞ ተቀጥታ አታውቅም ማለት አይደለም። መጻሕፍቶቿ የተቆነጻጸሉበት፣ ምዕመናኖቿ የተሰደዱበት፣ የታረዱበት ዘመን ነበረ። የእነ ሱስንዮስን ዘመን ብናነሳ ብዙ ምዕመናን የታረዱበት ዘመን ነው። የነ ዮዲት ጉዲትን ዘመን ብናነሳ በኢትዮጵያ ቤተክርስቲያን ላይ ከፍተኛ ተጋድሎ የታየበት ዘመን ነው። ብዙ ምዕመናን፣ ብዙ መነኮሳት፣ ብዙ ካህናት አንዳንዶቹ ቤተ መቅደሱ ሲቃጠልባቸው ልባቸው አልችል ብሎ ከቤተ መቅደሱ ጋር አብረው በፈቃደኝነት ወደው ገብተው እዚያው እንደ ጧፍ ተቃጥለው ያለቁ እጅግ በጣም ብዙዎች ናቸው። በነ ግራኝ አህመድም ዘመን ብንመለከት ታሪክ እንደሚነግረን በጣም ብዙ አብያተ ክርስቲያናት የተቃጠሉበት፣ ብዙ መጻሕፍትም የተቆናጸጸሉበት ዘመን ነው። ለመጥፋት የተቃረቡ በጣም ብዙ መጻሕፍት የነበሩበት ዘመን ነበረ። አንዳንዶቹም ጠፉ ተብሎ በቃ ከዚያ በኋላ ደግሞ እንደገና እግዚአብሔር አምላክ በልዩ ልዩ ቦታዎች በልዩ ልዩ ታላላቅ ሰዎች እንደገና የተገኙበት ታሪክ በጣም ብዙ ነው። ስለዚህ የዓለምን ቤተክርስቲያን ታሪክ እንኳን ብንተው የኢትዮጵያ ቤተክርስቲያን በታሪኳ ያሳለፈቻቸው የመከራ ዘመናት እጅግ በጣም ብዙ ነው። የአሁኑ ግን ልዩ የሚያደርገው ምንድን ነው? በተደራጀ መንገድ መሆኑ ብቻ ሳይሆን ጥፋትን እያወጁብን ያሉ ሰዎች ከመንግስት አጠገብ ያሉ ወይም ደግሞ ሕዝብ የሚያውቃቸው ሆነው እነዚህ ቤተክርስቲያኒቱ በሰላማዊ መንገድ አገልግሎቷን እያከናወነች ባለችበት ወቅት መሆኑ ነው ልዩ የሚያደርገው ማለት ነው። ቤተክርስቲያኒቱ ሰላምን የምትሰብክበት፣ ለሀገር ልማት ብልጽግና የምትጸልይበት ዘመን ላይ የእረፍት ዘመን ብለን የያዝነው ማለት ነው። በዚህ ምክንያት እኛም ቢሆን መንፈሳዊ ትጥቃችንን አላልተን ወይም ደግሞ በጾምና በጸሎት እንኳን መክተን ማዳን የማንችልበት መንፈሳዊ ጉልበታችን መንፈሳዊ ሕይወታችን እየላላ ባለበት ዘመን ላይ መሆኑ ግን እጅግ በጣም ከባድ ያደርገዋል ማለት ነው። ስለዚህ ከጥንትም ጀምሮ ለቤተ ክርስቲያን በዚህ ምድር ላይ ስትኖር ወይም ዛሬ እንዴት ነው እንድትኖር እግዚአብሔር የፈቀደው ወይም እንዴት እንድትኖር ነበረ የእግዚአብሔር ዓላማ? መስርቷት ሲሄድ ምንድን ነው ያለው? ወደ ሰማይ ከማረጉ አስቀድሞ የነገራት ነገር ምንድን ነው ብለን ስናይ ዛሬ ታዝናላችሁ ነው የሚለው። ዛሬም በእውነቱ ይህንን ድምፅ የምትሰሙ በዚች ቤተ ክርስቲያን ውስጥ ያላችሁ የእግዚአብሔር ቤተሰቦች፣ እኔ በዚህ ዘመን እየገደሉን ያሉ ሁለት ነገሮች ናቸው ብዬ አስባለሁ። አንደኛው መንፈሳዊ ሕይወታችንን እየገደለብን ያለው ዘመናዊነቱ ነው። እሱ ለስጋዊ ገዳዮች አሳልፎ ሰጥቶናል ብዬ አስባለሁ። እነዚያ ይሄ ስጋውያን ገዳዮች ወይም ደግሞ ስጋዊ እሳት የሚለኩሱብን፣ አብያተ መቅደሶቻችንን የሚያቃጥሉብን፣ ንዋያተ ቅድሳቶቻችንን የሚዘርፉብን እነሱ ከዚያ በስተጀርባ የመጡ ነገሮች ናቸው። እስራኤል በጥፋቷ ሁሉ ስንመለከት አስቀድሞ የመንፈሳዊ ሕይወት ዝለታቸው ለዚህ በር ከፋች እንደነበረ እንመለከታለን። ሰናክሬምን እኮ እየመራ ያመጣው ቅዱስ ሚካኤል ነው። በነጭ በግ አምሳል እየመራ ያመጣው ሰናክሬምን ቅዱስ ሚካኤል ነው። ለምን? ኢየሩሳሌም አሁን ላሉት እስራኤላውያን የማትገባ ምድር ስለነበረች ማለት ነው። የኢየሩሳሌምን ቤተ መቅደስ ያፈርስ ዘንድ ይዞት መጥቶ ነበረ። ነገር ግን ሰናክሬም ታበየ፣ በእግዚአብሔር ላይ አፉን ከፈተ፣ የማይገባ ነገር ተናገረ በድፍረት ማለት ነው። እናም እግዚአብሔርን ሲሳደብ እግዚአብሔር ተቀየመው። በአንድ ቀንም 185,000 ሰራዊት አለቀበት። እናም ባዶ እጁን ተመልሶ ሄደ። በፈረስ በሰረገላ ታጅቦ የመጣው ሰው ሰባት ራሱን ሆኖ ነው የቀረው፣ ወይም ሰባት ሰዎችን አስከትሎ ነው ወደ ሀገሩ መግባት የቻለው ማለት ነው። ያውም መላእክት የመብረቅ የነጎድጓድ ድምፅ እያሰሙት ከኋላ ከኋላ የእስራኤል ሰዎች ወይም የኢየሩሳሌም ሰዎች ሊገሉኝ እየተከተሉን እያለ ከመፍራት ከመንቀጥቀጥ ጋር ነው የደረሰው። ግን እኔ እንድታሰምሩበት ወይም እንድናሰምርበት የምፈልገው ነገር ምንድን ነው? ይህች ኢየሩሳሌም ለምንድን ነው ለዚያ ሞት እግዚአብሔር አሳልፎ የሰጣት ብለን ስናስብ መንፈሳዊ ሕይወቷ አስቀድሞ መሞቱ ለዚያ አሳልፎ ሰጥቷታል ማለት ነው። ስለዚህ እምላችኋለሁ፣ ዛሬ የምላችሁ ነገር የእግዚአብሔር ቤተሰቦች መንፈሳዊ ሕይወታችን አስቀድሞ መሞቱ ለስጋዊ ሞት አሳልፎ እየሰጠን ነው ማለት ነው። እናም አሁን መጀመሪያ ማስነሳት ያለብን በንስሐ ሁላችንም መንፈሳዊ ሕይወታችንን ነው እያስነሳ ነው በሕይወት እንዲኖር እያደረግነው መሄድ ያለብን እሱን ነው። እሱን መጀመሪያ ከወጣቶቻችን ከካህናቶቻችንም ከመነኮሳቶቻችንም በልዩ ልዩ ምክንያት ዘመናዊነቱ መንፈሳዊ ሕይወታችን እንዲሞት አድርጎብናል። ከዚያ ቀጥሎ ደግሞ አሁን በየአብያተ ክርስቲያን በየሀገሩ ቤተክርስቲያን ባለችበት ሁሉ አሁን ለቅሶ እየተሰማ ነው። አንሰው የሚገኙ ምእመናን በዝተው የሚገኙ ምእመናን መከራ የማይሰማባቸው አካባቢዎቹ የትኞቹ ናቸው? ለቅሶ የማታሰማዋ ቤተክርስቲያን የትኛዋ ናት? አሁን የኢትዮጵያ ቤተክርስቲያን በምጥ ውስጥ ያለች ይመስለኛል። ይሄ ደግሞ ሰው ለመውለድ የሚደረግ ነው የሚሆነው። ይችን ቤተክርስቲያን ይሄ መከራ ይሄ እሳት የሚበላት እሳት ያጠነክራት ካልሆነ በስተቀር አያጠፋትም። ለምን ካላችሁኝ ልትወልድ እንደተቃረበች ሴት ታዝናላችሁ የተባለው ነገር ይደርስ ይፈጸም ዘንድ ነው እንጂ ለኋለኛ ወይም ማንም ሊወስደው ለማይችለው ደስታ ለማዘጋጀት ነው እንጂ ለሌላ የሚሆን ነገር አይደለም። ስለዚህም እኔ በተለይም ለክርስቲያኖች እምላችሁ ነገር ምንድን ነው? በዚህ መከራ ውስጥ እያለፍን መንፈሳዊ ሕይወታችንን እያበረታን እየታደስን በመከራው ደስተኞች እየሆን መከራውን በደስታ እየተቀበል ስደቱንም በደስታ እየተቀበል ሰይፉንም በመከራ እየተቀበል መቀጠል ያለብን እሱ አንድ ነገር ነው። ይሄ መከራ ሊያጸናን አንድነታችንን ሊያጠናክርልንና ሊያበረታን የሚገባ መሆኑን ለማሳሰብ እፈልጋለሁ። የአልማዝ ውድነቱ የአልማዝስ ጥንካሬው ከወዴት የመጣ ይመስላችኋል? አልማዝ ከሁሉም ማዕድናት የተለየ ውድ፣ ከሁሉም ማዕድናት ደግሞ እንዲሁ የተለየ ጠንካራ ነው። ማንም ሊሰብረው የማይችል ጠንካራ የሆነበት ምክንያቱ ምንድን ነው? ከሁሉም ይልቅ ጠልቆ በምድር ማህፀን ውስጥ የሚገኝ መሆኑ አንድ ነገር ነው። ከዛም ሲቀጥል ደግሞ አልማዝ ለምድር መሰረት ከሆናት ወይም ከውሃ በታች ከሚገኘው እሳት አጠገብ የሚገኝ ማዕድን ነው አልማዝ። ያ እሳት እያጠነከረው እያጠነከረው አልማዝ ከተገኘ በኋላ እንኳን ማንም ጉልበተኛ በቀላሉ የሚሸራረፈው የሚሰባብረው እንዳይሆን አድርጎታል። አሁንም ቢሆን በምድራችን ላይ ከዕንቁ በስተቀር አልማዝን የሚተካከለው ማን ነው? የሚበልጠው እሱ ማን ነው? ለዚህ ደግሞ ጉልበቱን ያገኘው ከሁሉም በታች ከመሆኑ የተነሳ ነው። ዛሬም እየተረገጠች ያለች ቤተክርስቲያን ውስጥ የምትኖሩ ምእመናን ሁሉም ከበታቹ ሊያደርጋት ምንጣፍ ሊያደርጋት የሚፈልጋትና ሞት የሚያውጅባት ቤተክርስቲያን ውስጥ የምትገኙ ካህናት፣ ዲያቆናት፣ መነኮሳት ሁላችንም ይሄ ሊያበረታን ሊያጠነክረን እንዲገባ ለማሳሰብ ያክል ነው ይሄንን የምናገረው። እናም በእርግጠኝነት እንደ አልማዝ እንጠነክራለን። ማንም የማይሰብራት የማይሸራርፋት ቤተክርስቲያን ማድረግ እንችላለን ማለት ነው። ብዙዎቹ እኮ ሞክረው ሞክረው አልችል ብለው ነው የተውት። ዮዲት ነበረች፣ አለፈች። ለምንድን ነው ዓለም ይሄን የማይረዳው? ገዳዮች ይሄን ለምንድን ነው የማያስቡት? ዛሬ ደግሞ እንዳለመታደል ሆኖ ያን ያክል የሀገር ሀብት ይሄ ሃይማኖታዊ ብቻ አይደለም። እነዚህ አብያተ መቃደሳት በወርቅ በዕንቁ የታነጹ ናቸው። ነገስታቱ ለስማቸው መጠሪያ መታሰቢያ ይሆን ዘንድ በልዩ ልዩ ውዳውድ ጌጦች የሰሯቸው ናቸው ነበሩ። እነዚያ የተቃጠሉ ቤተ መቅደሶች ማለት ነው። እነዚህ ለቤተ ክርስቲያን ብቻ ነው ወይ ንብረትነት ናቸው? እነዚያ የተቃጠሉ መጻሕፍት ለቤተ ክርስቲያን ብቻ ነበረ ወይ ጌጥነታቸው፣ ሀብትነታቸው? ዛሬ ሀገሪቱ ልዩ ልዩ ጥቅማ ጥቅሞችን የምታገኘው ይህች ቤተ ክርስቲያን ከእሳት ባተረፈቻቸው በየዋሻው በየገደሉ ይዛ ገብታ ባተረፈቻቸው ውድ ሀብቶች አይደለም ወይ?
ምኑን ነው ዛሬ እያስጎበኘች ያለችው ሀገሪቱ? ይቺ ቤተክርስቲያን የሰራችውን ስራ አይደለም እንደ እያስጎበኘች ያለችው? እና አገሪቱን ራሱ ሊጠቅሙ የሚችሉ ብዙ ሀብቶችን ያወደመ ግራኝ አህመድ ነው። ይሄ ይታወቃል። ግን ግራኝ አህመድ አሁን በዘመናችን ደግሞ የጀግንነት ድርሳን ተደርሶለት ጀግናው እየተባለ እንዲወደስ እኔ በጣም አዝና ሲከበር ያየ ነው ዝግጅቱ የነበረውና አላየንም አልሰማንም ማለት እንኳን አይቻልም እውነት ለመናገር። ስለዚህ ለገዳዮቻችንም ቢሆን ይሄ መልእክት የሚደርሳቸው ከሆነ እንበረታለን እንጂ እንደማንደክም፣ በሕይወት እንኖራለን እንጂ እንደማንሞት ይሄን ሊያውቁ ይገባል። ገለውን ሲያድሩ በዝተን እንደምንገኝ ይሄን ማወቅ አለባቸው። በመግደል ይችን ቤተክርስቲያን በእሳት በማቃጠልም ይችን ቤተክርስቲያን ማጥፋት መጨረስ ስለማይቻል ፈጽሞ የሚቻል ነገር ስላልሆነ ማለት ነው። ከዚያ ይልቅ ግን ወደ እኛ ቤት ስመለስ እውነት ለመናገር ዝምታውም ቢሆን ለእነዚህ ሰዎች ጉልበት የሰጣቸው ስለሆነ በዝምታ አይደለም ይሄ ሊታለፍ የሚገባው። በእርግጥ እነሱ ምን ያድርጉ? ይቺ ቤተክርስቲያን ፓትርያርኮቿ አንዱ ሲገደል አንዱም ደግሞ አገር ጥሎ ሲሰደድ ዝም አለች። ይሄ ዝምታዋ አሁን ላለው ነገር አሸጋግሮ የሰጣት ይመስለኛል። አሁን ላለው ነገር አሸጋግሮ የሰጣት ልዩ ልዩ ነገር ክርስትና ወደ ኢትዮጵያ የገባው በ4ኛው መቶ ክፍለ ዘመን ነው ተብሎ በካሪክለም በትምህርት ገብቶ ብሔራዊ ሆኖ ሲሰበክ ይሄን ውሸት እንኳን ማረም አልተቻለም፣ ዝም ተባለ። ትንንሽ ነገሮችን ማረም ባለመቻላችን አሁን ደግሞ ትልልቅ ችግሮች እየመጡብን ይታያል። እናም የእግዚአብሔር ቤተሰቦች ለዚች ቤተክርስቲያን መዳን ሁላችንም ተግተን አንድ ሆነን መጸለይ እንዳለብን በቅድሚያ መቼም የሚረሳ የሚዘነጋ ነገር አይደለም። ከዚያው ሁሉ በላይ ግን በእርግጠኝነት ቅዱስ ወንጌል እንደሚነግረን ይሄ እኮ ዘላለማዊ ቃል ኪዳን ነው። አምላካችን ለኛ የገባው ቃል ኪዳን ነው። ሐዘናችሁ ወደ ደስታ ይለወጣል። ሐዘናችሁ ደስታ ይሆንላችኋል። ደስታችሁን ደግሞ ማንም አይወስድባችሁም። በቃ እግዚአብሔር የገባልን ቃል ኪዳን ነው ይሄ። ማንም ለማይወስደው ደስታ የሚያዘጋጀን መከራ ነው ይሄ። እና መከራው የደረሰባችሁም አሁን መከራው ይደርስብናል ብላችሁም ደግሞ በስጋት ውስጥ በምጥ ውስጥ በጭንቀት ውስጥ ያላችሁ፣ አዎ መከራውን ስደት ደርሶባቸው ዛሬ ከቦታቸው ተፈናቅለው እያየናቸው ያሉ በጣም ብዙዎች ናቸው። ቁስሉ ላያቸው ላይ ያረፈባቸው እጅግ በጣም ብዙዎች ናቸው። ከሰይፍ ያመለጡ በጋዝ ተረብርበው ሊቃጠሉ ሲሉ ደግሞ እንዲሁ በልዩ ልዩ ምክንያት የተረፉ ሰዎች በጣም ብዙ አሉ በሀገራችን ላይ ማለት ነው። እናም ይህን እያየን እንድንበረታ ይልቁንም ደግሞ መጸለይ እንዳለብን እና ለዚች ቤተክርስቲያን በጣም ጠንክረን አሁን በዘር በጎሳ የምንከፋፈልበት ዘመን አይደለም። እውነት ለመናገር አንዱን መንፈስ ቅዱስን ተመግበን ከአንድ መንፈስ ቅዱስ ተወልደናል ሁላችንም። ስለዚህ አንድ ነን በክርስቶስ ኢየሱስ ሁላችንም አንድ ነን። ቅዱስ ጳውሎስ እንደሚናገረው ክርስቶስ ራስ የሆነላት ቤተክርስቲያን ውስጥ ነው የምንገኘው። ስለዚህ አንድ ራስ እንዳለው ሰው ልናስብ ይገባናል። አንድ ራስ ያለው ደግሞ ስንት ምላስ ይኖረዋል? አንድ ምላስ ነው የሚኖረው። ስለዚህ እንደ አንድ ልሳን ነው መናገር የሚገባን በዚህ ዘመን። እንደዚያ ካልሆነ እንዴት ልናሸንፍ እንችላለን? የሐዋርያት ህብረት ሁሉም ደቀ መዛሙርቱ እኮ አንድ መንፈስ ቅዱስን ከተመገቡ በኋላ አንድ ልብ አንድ ሐሳብ ነበረቻቸው፣ ቅዱስ መጽሐፍ እንደሚነግረን ማለት ነው። በሐዋርያት ሥራ ምዕራፍ 4 ላይ ይሄ በተደጋጋሚ የተጻፈ ቃል ነው። ቤተክርስቲያኒቱ መጀመሪያ ስትጀመርና ይሄንን ህብረት ይሄንን አንድነት ማምጣት ይጠበቅብናል። አሁን ቋንቋችን ከክርስትናችን በስተጀርባ መሆን አለበት። አሁን ዘራችን፣ ጎሳችን ከክርስትናችን በታች መሆን አለበት። አሁን ይሄ በልዩ ልዩ በጥቅማ ጥቅም የምንደራጅበት የምንነታረክበት ዘመን አይደለም። ይሄ ለኑሯችን የሚያስፈልጉንን ጥቅሞች የምንጠይቅበት ዘመን አይደለም። አሁን ያለንበት ዘመን ቤተ ክርስቲያኒቱን ህልውናዋን የምናስከብርበት ዘመን ነው። የነገው ኢትዮጵያዊም ይቺ ቤተ ክርስቲያን ታስፈልገዋለች። ነገ ለሚመጣው የጥንት አባቶቻችን በስንት መከራ ነው ያቆዩን። ዋሻ ውስጥ መጽሐፍ ይዘው ገብተው እኮ መጻሕፍቶችን ከእሳት ቃጠሎ ለማዳን ሲሉ እነሱ በዛው እየሞቱ መጻሕፍቶቹን ግን የኋላ ትውልድ እያገኛቸው ያወጣቸው በጣም ብዙ መጻሕፍቶች ነው ያሉ። ይቺ ቤተክርስቲያን እንዲሁ የተገኘች አይደለችም። እንዲሁ ተሰርታ የተገኘች አይደለችም። እና አጥንታቸውን፣ ደማቸውን፣ ህይወታቸውን በጠቅላላ ገብረው ያቆዩን ቤተክርስቲያን ናት። ስለዚህ በዚህ ዘመን ያላችሁ ሊቃውንት፣ በዚህ ዘመን ያላችሁ ሊቃነ ጳጳሳት፣ በዚህ ዘመን ያላችሁ ስዩማነ ቤተክርስቲያን በጠቅላላው ከምዕመናኑ አስቀድሞ እኛ ዋጋ መክፈል ይጠበቅብናል፣ ይገባንማል። ምክንያቱም ለዚች ቤተክርስቲያን በዚህ ዘመን መሪዎች ሆናችሁ ተሹማችኋል። መሪዎች ሆነ ወይም አስተማሪዎች ሆነን ተሾመናል በዚህ ዘመን። እናም መንፈስ ቅዱስ እኛን ለሾመበት ለዚህ ዘመን ታሪኩ ቢበላሽም አብረን ነው የምንነሳው። ታሪኩ ቢጎላና የተሻለ ታሪክ ቢኖረውም ደግሞ አብረን በበጎም ታሪክ እንነሳለን ማለት ነው። ስለዚህ በተለይም ቤተክርስቲያኒቱን እየመራችሁ ያላችሁ ሰዎች በእውነት ታሪካችሁ በዚህ ዘመን ነው። እናም ትልቅ መነሳሳት ያስፈልጋል። ትኩረት ሰጥተን መስራት ያለብን አሁን ቤተክርስቲያኒቱን የማዳን ስራ ላይ ነው። ሞት የሚያውጁብን እጅግ በጣም ብዙዎች ናቸው። ታሪካችንን ለመቀየር እየተንቀሳቀሱ ያሉ እጅግ በጣም ብዙዎች ናቸው። በኢትዮጵያ ቤተክርስቲያን ላይ እንዲህ አይነት ድፍረት ሰይጣን እንዲህ ተበረታቶ የድፍረት ስራ የሰራበት ዘመን በዚህ ዘመን ይደረጋል ተብሎ የማይታሰብ ነገር ነው እየተደረገ ያለው። ስለዚህ የቀደመውን የጥፋት ታሪክ ነው አሁን እያመጡ ያሉት ማለት ነው። እና ለዚህ በኢትዮጵያ ቤተክርስቲያን ውስጥ ያላችሁ ሊቃውንት፣ በድርሳ ደራሲዎቹ፣ ሌሎችም ሌሎችም በዚች ቤተክርስቲያን ውስጥ ያሉት ሁሉ ድርሻቸውን ማዋጣት እንዳለባችሁ ላሳስብ እወዳለሁ። ከዚያ ውጭ ያለው ግን ሰማዕትነት ከእግዚአብሔር ዘንድ የሚሰጥ ጸጋ ነው እና እግዚአብሔር እንደው ለዚህ የሰማዕትነት አክሊል መርጦን ከሆነም ይሄ ትልቅ ነገር ነው፣ በደስታ የምንቀበለው ነው። ምክንያቱም ሰማዕትነት ለተመረጡ ሰዎች የሚሰጥ ጸጋ ስለሆነ በስደትም ያላችሁ ሰዎች እግዚአብሔር ለሰማዕታት የሚሰጠውን ጸጋ እንደሚሰጣችሁ ምንም ጥርጥር የለውም። በምድር ሳላችሁ ግን ዛሬ ታዝናላችሁ ብሎ ቅዱስ ወንጌል እንደተናገረው ዛሬ በእርግጠኝነት ታዝናላችሁ። እውነት ነው። የሚበላ የሚጠጣ ጠፍቶ፣ ማረፊያ መጠጊያ ጠፍቶ እንደምታዝኑ ምንም ጥርጥር የለውም። ነገር ግን ሐዘናችሁ ደስታ ይሆንላችኋል። ይሄ አምላካችን ኢየሱስ ክርስቶስ ለቤተ ክርስቲያን የነገራት ቃል ነው። ቤተ ክርስቲያንን ይሄን ነግሯት ነው የሄደው። ሐዘናችሁ ወደ ደስታ ይለወጣል። ዛሬ ግን ምን ትላላችሁ? ታዝናላችሁ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ደግሞ ደስ የሚለው ነገር ወፍስሐክሙኒ አልቦ ዘይሀይደክሙ ነው። ደስታችሁን የሚነካባችሁ የሚወስድባችሁ ማንም የለም። በመንፈስ ቅዱስ የምናገኘውን ደስታ ማንም ሊወስድብን አይችልም። በስራት መውሰድ ስላልቻሉ ነው እነዚያ ቅዱስ ጳውሎስንና ሲላስን ያሰሯቸው ሰዎች በእስራት በወህኒ ውስጥ በግንድ አጣብቀው በማሰራቸው ደስታቸውን ሊወስዱባቸው አልቻሉም። ስለዚህ የወህኒ ቤቱ መሰረት እስኪናወጥ ዘመሩ እና ሐዘናቸውን በዝማሬ ገለጹት። ደስታቸውን ናቡከደነጾር መውሰድ ስላልቻለ ነው ሰለስቱ ደቂቅ ይትባረክ እግዚአብሔር ብለው የዘመሩት። ሰገነት ላይ ስላቆማቸው አይደለም፣ ስለሾማቸው አይደለም፣ እሳቱ ውስጥ ስለወረወራቸው፣ ምድጃ ውስጥ ስለጣላቸው ይትባረክ እግዚአብሔር ብለው አመሰገኑ። እግዚአብሔርም በመከራ ውስጥ ሳሉ ለእነሱ ቅርብ ነበረ። በክርስትና ምክንያት የሚመጣ መከራ ሰውን ወደ እግዚአብሔር ዙፋን የሚያቀርብ ነው። ሰውን ወደ እግዚአብሔር መንግስት የሚያቀርብ እንጂ የሚለይ አይደለም። እናም በዚህ ምክንያት ማተባችሁ እንድትበጥሱ የታዘዛችሁ የተገደዳችሁ ሰዎች እንደምትኖሩ ምንም ጥርጥር የለውም። አሁን እያየን ስለሆነ በገሃድ እየተሰማንም ስለሆነ ከስራችሁም እንዲሁ መፈናቀል የደረሰባችሁ ሰዎች እንደምትኖሩ ምንም ጥርጥር የለውም። አንዳንድ አካባቢዎች ላይ ይሄም ስለሚታይ ማለት ነው። ነገር ግን እግዚአብሔር ደግሞ ለሰማዕታቱ ያዘጋጃትን የጽድቅ አክሊል ለኢትዮጵያ ቤተክርስቲያን እንደሚሰጣት ምንም ጥርጥር የለውም። እሱን እያመናችሁ በመከራችሁ እንድትደሰቱ አደራላችኋለሁ። ቤተክርስቲያን ምንጊዜም ቢሆን በመከራ ደስተኛ ልትሆን ይገባታል። አለበለዚያ ዛሬ ላይ መከራ የማይገጥማት ቤተክርስቲያን ለነገ ደስታ ዝግጁ ልትሆን አትችልም። የተገባች ልትሆን አትችልም። በእግዚአብሔር መንግስት ውስጥ ባለው ደስታ ደስተኛ መሆን አትችልም። የምንጠብቀው በእግዚአብሔር መንግስት ውስጥ ያለውን ተድላ ደስታ ነው። እናም ለዚያ ሁላችንንም የበቃን ያድርገን። አምላካችን እግዚአብሔር ሐዘናችንን ወደ ደስታ ይለውጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ተመልካቾቻችን ትምህርቱን ተከታትለን ተመልሰናል። ተመልካቾቻችን ትምህርቱን ተከታትለን ተመልሰናል። ላስተማሩን መምህራችን ቃለ ሕይወትን ያሰማልን። እኛም በሰማነው ቃል 30፣ 60ና 100 ፍሬ አፍርተን የመንግስቱ ወራሽ እንድንሆን የእግዚአብሔር መልካም ፈቃዱ ይሁንልን።
አሜን።
ወደ ቀጣዩ መርሃ ግብራችን እንሸጋገር።
አዎ፣ እንግዲህ መቅደስ፣ ክርስትና በገጠርና በውጭ አምዳችን ነበረ በተለመደው ሁኔታ መቅረብ የነበረበት። ለዛሬ ግን ክርስትና በገጠርና በውጭ አምድ አይኖረንም። ልዩ መርሃ ግብር ነው። ይህ ልዩ መርሃ ግብር ደግሞ እንደሚታወቀው ባሳለፍነው ወር በግንቦት የቅዱስ ሲኖዶስ ምልዓተ ጉባኤ ተከናውኖ ነበረ። ቅዱስ ሲኖዶሱ የተለያዩ አዳዲስና በአንጻራዊነት በጣም ደስ የሚሉ ውሳኔዎችንም አስተላልፎ ነበረ። ከነዚህ ውሳኔዎች ደግሞ አንዱ ሀገር አቀፍ የሰላምና የአንድነት ኮሚቴ ማቋቋም ነው። በዛን ምልዓተ ጉባኤ ታዲያ ይህንን ኮሚቴ ተቋቁሞ ነበረ። ስለዚህ ይህ ኮሚቴ ስራውን የሚሰራበት እና የአገልግሎት ብስራት የሚሆንበት ሐምሌ 16 በጠቅላይ ቤተ ክህነት አንድ ዝግጅት ተከናውኖ ነበረ። እሱ ላይ ትኩረቱን ያደረገ ነው። እንደሚታወቀው ቤተክርስቲያናችን ለሀገራችንና ለዓለማችን የሰላም የአንድነት አስተማሪ ከሆነች ዘመናቶች አልፈዋል። ሁሉም ይመሰክሩላታል። ስለዚህ ይህ ጉልህ ሚናዋ ደግሞ አሁን መታየት አለበት የሚል እምነት አለ በብዙዎቻችንና እዚህ ላይ ትኩረቱን ያደረገ መሰናዶ ነው።
ስለዚህ ተመልካቾቻችን መርሃ ግብሩን እንከታተላለን። ከመርሃ ግብሩ በፊት ግን አንድ መዝሙር እንከታተል።
እንኳን ለሰሙነ ፍልሰታ በሰላም አደረሳችሁ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
የማኅበረ ቅዱሳን ብሮድካስት አገልግሎት ተቋም የቴሌቪዥን ክፍል ሰሙነ ፍልሰታን በሙሉ ከምሽቱ 2 ሰዓት እስከ 3 ሰዓት ተኩል በአማርኛ በልዩ መርሃ ግብር ይጠብቃችኋል።
ሰምረ ይሳለነ።
ሶስት ጊዜ ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሰምረ አለ። ለአዳም ለሔዋን ለሕፃናቱ ለስጋ ለነፍስ ለደመ ነፍስ እንደ ካሳ ለማጨየት።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳደሪብን።
ያስታውሱ፣ ታላቁን የሱባኤ ሰሙን ጣቢያችሁን አሌፍ ቴሌቪዥን ላይ በማድረግ ይከታተሉ። ማኅበረ ቅዱሳን